ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ህዳር 10 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ግንባሮች ድልና ያገዛዙ ሐሰተኛ መረጃ፣ ወቀሳውና ያገዛዙ ኮሚሽን፣ የኮሪደሩ ሙስና፣ ሐሰተኛው ሰነድ፣ ዩኒቨርሲቲ መምህራንን ማባረር እቅዱ፣ አወዛጋቢዋ ትውልደ ኢትዮጵያዊና የፑቲን ማስጠንቀቂያና እርምጃ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የአማራ ፋኖ በጎጃም 6 ክፍለ ጦሮች የተሳተፉበት በ18 ግንባሮች ከፍተኛ ውጊያ መደረጉና በጠላት ላይ ድል መቀዳጀቱን ጠቅሷል። እንጂባራ፣ ኮሶበር፣ ረቡዕ ገበያ፣ ምርከታ፣ አዲስ ቅዳም፣ ጉደር፣ አምሳልታ፣ ቲሊሊ፣ ዳንግላ፣ ጃዊ፣ አዞሬ፣ ሉባ ቢሮ፣ ሐሙስ ገበያ፣ አረፋ፣ ድግድግ፣ ደንበጫ፣ እምቡሊ፣ ፈንድቃ፣ እንጨሞራ፣ አመሻና ቀኝ አቦ ላይ ከፍተኛ ውጊያ በማድረግ በጠላት ላይ ድል መቀዳጀቱን ጠቅሷል። ደንበጫ ላይ በነበረው ውጊያ የአገዛዙ ስልጣን አስጠባቂ ጦር እየደረሰበት ያለውን መፍረክረክ ተከትሎ አየር ኃይሉ በድሮን ጭምር ጥቃት ለመሰንዘር የሞከረ ቢሆንም እንዳልተሳካለት የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ አስታውቋል። የዛሬውን አውደ ውጊያዎች በተመለከተ በዝርዝር የገለጸው ፋኖ ዮሐንስ አለማየሁ የአማራ ፋኖ በጎጃም 6 ክፍለ ጦሮች ውስጥ የሚገኙ የተለያዩ ብርጌዶችና ሻለቆች በተቀናጀና በተናበበ መንገድ በየግንባሩ የወሰዱትን ወታደራዊ እርምጃ ተከትሎ በጠላት ላይ ከፍተኛ ኪሳራ ማድረሳቸውን በዝርዝር አስታውቋል።
አመሰግናለሁ። ፋኖ ዮሐንስ አለማየሁ እባላለሁ። የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ምክትል ኃላፊ። ዛሬ እንግዲህ በኢትዮጵያ አቆጣጠር ሶስተኛው ወር ላይ ህዳር 10 ቀን እንገኛለን። በህዳር 10 ቀን የአማራ ፋኖ በጎጃም 18 ቦታዎች ላይ አውደ ውጊያ አድርጓል። 18ቱም ቦታ ላይ የተደረጉት አውደ ውጊያዎች ሁሉም ስኬታማ የነበሩ እጅግ ደስ የሚሉ ጠላት ክፉኛ የተመታባቸው ውጊያዎች ናቸው። ወደ መጀመሪያው ስሄድ የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር አካል የሆኑት ቀኛዝማች ስሜኔ ደስታ ብርጌድ ወይም እንጅባራና አካባቢው፣ አስር አለቃ ኤፍሬም አጥናፉ ብርጌድ ፋጉታ ለኮማና አካባቢው፣ ጆን ብርጌድ ሰከራና አካባቢው፣ እንዲሁም ዘንገና ብርጌድ ቲሊሊና አካባቢው በጋራ በመሆን ትናንትና ረቡዕ ገበያ ላይ እና ምርክታ ላይ ውጊያ ሲያደርጉ መዋላቸውን ገልጸን ነበር። ዛሬም ከዚህ የቀጠለው ውጊያ ረቡዕ ገበያ ላይ፣ ምርክታ ላይ እንዲሁም ውጊያው ተስፋፍቶ ኮሶበር ላይ ወይም እንጅባራ ላይ ውጊያ ሲደረግ ውሏል። እንጅባራ ላይ በነበረው አውደ ውጊያ ጠላት በቢኤም የታገዘ ዙ 23 ፔምፔና መሰል መሳሪያዎችን ለመጠቀም ሞክሮ ነበር። ነገር ግን ይተኩሱታል፣ target ኡን አይመታም። መሳሪያው ከእጃቸው ላይ ያለ እንጂ እውቀቱና ብቃቱ ችሎታው ስለሌለ ምንም ነገር መጠቀም ወይም ደግሞ ምንም ነገር ማጥቃት አልቻሉም። በዚህም ጀግኖቹ የፋኖ ልጆች ትልቅ ድል ተቀዳጅተዋል ማለት ነው። ሌላኛው ይኸው የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር አካል የሆነው አስር አለቃ ኤፍሬም አጥናፉ ብርጌድ ሌላኛ ኃይሉን አስተባብሮ ጠላት ከአዲስ ቅዳም ወጥቶ ወደ ፋግታ ከተማ ወይም ወደ ጉባላ የሚባል ቀጠና ለመንቀሳቀስ ሞክሮ በነበረበት ሰዓት ጉደር እና አምሳልታ የሚባል ቦታ ላይ በተመሳሳይ አዲስ ቅዳም ከተማ በመግባት በጠላት ላይ ክፉኛ ኪሳራ ማድረስ ችሏል። በርካታ የጠላት ኃይልንም ደምስሷል። እስካሁን ባለኝ ተጨባጭ መረጃ ብቻ አስር አለቃ ኤፍሬም አጥናፉ ብርጌድ ከ53 በላይ የጠላት ኃይልን ደምስሷል። ጠላት ክፉኛ የተመታበት አውደ ውጊያ ነበር የነበረው። ሌላው አሁንም ይኸው ሶስተኛ ወይም ጎጃም አገው ምድር ክፍለ ጦር አካል የሆነው ዘንገና ብርጌድ ቲሊሊ ከተማ በመግባት ጠላትን አንድ ቦታ ላይ መሽጎ እንዲቆይ ካደረገው በኋላ ጠላት ከከተማ ውጭ እንዲወጣ በማድረግ እስካሁኑ ሰዓት ድረስ ቲሊሊ ከተማን በፋኖ እጅ ማስገባት ችሏል። በርካታ የጠላት ኃይልንም መደምሰስ ተችሏል። ሌላው ይኸው የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር አካል የሆነው ቢትወደድ መንገሻ ጀንበሬ ብርጌድ ዳንግላ ከተማ በመግባት ዳንግላ ከተማን 360 ዲግሪ በመክበብ በጠላት ላይ ትልቅ ድል መቀዳጀት ችሏል። ጠላት ከዳንግላ ከተማ ወጥቶ ዛሬ አባድራ የሚባል ቦታ ለመንቀሳቀስ ሞክሮ ነበር። ጠላት ከዳንግላ ወጥቶ ወደ አባድራ ሲሄድ ፋኖ ወይም የቢትወደድ መንገሻ ጀንበሬ ልጆች ዳንግላ ከተማ በመግባት ጠላትን አይቀጡ ቅጣት በመቅጣት ሙትና ቁስለኛ ሲያደርጉት ውለዋል ማለት ነው። ይሄ ጠላት ወደ አባድራ ከሄደ በኋላ የአባድራ ሁለተኛ ደረጃ ትምህርት ቤትን በተለይ የኮምፒውተር class ወይም ደግሞ ይሄ የ ICT class የሚባለውን እና መሰል አንዳንድ የተሻለ material ያለባቸውን class ኦች አቃጥሏል። በርካታ ንብረቶችንም ጭኖ ሂዷል ማለት ነው። ሌላኛው የአራተኛ ወይም የጃዊ ክፍለ ጦር የክፍለ ጦሩ ጥምር ጦር ጃዊ ከተማ በመግባት ጠላትን ሲመታ ውሏል። ይሄ ውጊያ እንግዲህ ጠላት ጃዊ ከተማ ላይ የተመታው 7 ልጆችን አስርጎ በማስገባት በተደረገው ውጊያ 9 የጠላት ኃይል ሙት ሲደረግ 3 ቁስለኛ አድርገዋል ማለት ነው። ሌላው የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው መዝገቡ አለልኝ ብርጌድ ወይም ቢቡኝና አካባቢ ማለት ነው ከዲጎ ጽዮን 2 ኪሎ ሜትር አካባቢ ርቀት ላይ በምትገኘው አዞሬ ሉባ ቢሮ ወይም እግዜራ ባል ቦታ ላይ ውጊያ ሲያደርግ ውሏል። አዞሬ ላይ ሉባ ቢሮ ላይ ወይም እግዜራ ላይ መዝገቡ አለልኝ ብርጌድ ባደረገው ውጊያ ቁጥሩ ያላወቅነው የጠላት ኃይል መደምሰስ ተችሏል ማለት ነው። ሌላው ትናንትና ወይን ውሃ ላይ መጥተው ያለው የጠላት ኃይል ዛሬ ወይን ውሃ መጥተው ወይም ደግሞ ካለንበት ቦታ መጥተው ከሚመቱን እኛ ተንቀሳቅሰን ትኩረት እናስቀይር፣ ጫና እንቀንስ በማለት ከወይን ውሃ ከተማ ወጥቶ ወደ ደጋዳሞት አቅጣጫ በተለይ ወደ ሐሙስ ገበያ ወይም አረፋ አካባቢ እንቅስቃሴ አድርጎ ነበር። ነገር ግን ጀግናው የሁለተኛ ክፍለ ጦር ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው ደጋዳሞት ብርጌድ ጠላትን ሐሙስ ገበያ ላይ ወይም አረፋ ላይ ልኩን በማስገባት በርካታ የጠላት ኃይልን ሙት ሙትና ቁስለኛ አድርጎ መልሶ ወደ ወይን ውሃ ከተማ ልኮታል ማለት ነው። ሌላው የዘጠነኛ ወይም የሳሙኤል አወቀ ክፍለ ጦር አካል የሆነው መዝገቡ ጮቄ ብርጌድ ወይም ሰዴና አካባቢው ማለት ነው ጠላትን ድግድግ የሚባል ቦታ ላይ ውጊያ ሲያደርግ በመዋል በጠላት ላይ ትልቅ ድል ተቀዳጅቷል። በርካታ የጠላት ኃይል ሙትና ቁስለኛ አድርጓል። እስካሁን ባለ እንኳን ተጨባጭ መረጃ 28 ሙት፣ 16 ቁስለኛ፣ በጠቅላላው 34 የጠላት ኃይል የጀግናውን የመዝገበ ጮቄ ብርጌድ ፋኖች ቀምሶ አሁን ላይ በተለይ ይሄ ድግድግ ባለው አካባቢ ጫካማ ቦታ ስለሆነ ጫካ ውስጥ በመግባት የመከላከል ስራ ብቻ እያደረገ ይገኛል። ሌላው የስድስተኛ ወይም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አካል የሆነው ኢንጂነር ክበር ተመስገን ብርጌድ ወይም ደንበጫና አካባቢው፣ በላይ ዘለቀ ብርጌድ ማቻከልና አካባቢው እንዲሁም ካቻ ጓዳቸው ከሁለተኛ ክፍለ ጦሩ የደጋዳሞት ብርጌድ ጋር በጋራ በመሆን ከትናንት የቀጠለው ውጊያ ደንበጫ ላይ ሲደረግ ውሏል። ደንበጫ ላይ ዛሬ ጠላት በከበባ ከትናንትናው በባሰ መልኩ ቀጠቀጥ ነው የዋለው። እስካሁን ዛሬ በተደረገው ውጊያ የሞተውን የጠላት ኃይል ማወቅ ባንችልም ትናንትና በተለይ ደንበጫ ላይ በነበረው ውጊያ፣ በተለይ ደግሞ ዳባ ላይ በነበረው ወደ ውጊያ ከ162 በላይ የጠላት ኃይል መደምሰሱን ማረጋገጥ ችለናል። ዛሬ ደንበጫ ላይ በነበረው ውጊያ 3 የጠላት ኃይል ወይም መከላከያ ማለት ነው፣ 13 የስርዓቱ አገልጋይ የነበሩ ባንዳዎች እንዲሁም 3 ክላሽንኮቭ መሳሪያ ተማርኳል። ጠላት ደንበጫ ላይ በነበረው ውጊያ በድሮን የታገዘ ጥቃት ለመፈጸም ሞክሮ ነበር። ነገር ግን ቴክኖሎጂው መሳሪያው ከእጃቸው ላይ ይኑር እንጂ መጠቀም የማይችሉ፣ ማለም የማይችሉ፣ ብቃት የሌላቸው ሰነፍና ደንቆሮ ስለሆኑ ምንም ማድረግ አልቻሉም። እንግዲህ ደንበጫ ላይ በነበረው ውጊያ በተለይ ድሮን ክሬቸር የሚባለው አካባቢ ወይም ሰቅላ ማርያም የሚባለው አካባቢ ላይ መጣል ሞክሯል። ነገር ግን አንድም ፋኖ ማግኘት አልቻሉም። ሌላው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አካል የሆነው በላይ ዘለቀ ብርጌድ እምቡሊ የሚባል ቦታ ላይና ፈንድቃ የሚባል ቦታ ላይ አሁን ምሽት አካባቢ ጠላትን ከቦ በመያዝ እየቀጠቀጠ ይገኛል ማለት ነው። እስካሁን ባለው መረጃ በርካታ የጠላት ኃይል መደምሰስ ተችሏል። ሌላው ከሰሞኑ በተለይ ትናንትና ከአራት አቅጣጫ መጥቶ ወደ የቦቅላ አካባቢ ወይ የቦቅላ ከተማ ለመግባት እንቅስቃሴ ያደረገው የጠላት ኃይል ትናንትና በተለይ ቀኛ ቦ የሚባል ቦታ ላይ የቦቅላ ላይ ሲመታ እንደዋለ ገልጸን ነበር። ዛሬም እሱ ውጊያ ቀጥሎ በዛሬው ዕለት የሰባተኛ ወይም የሐዲስ ዓለማየሁ ክፍለ ጦር አካል የሆነው የቦቅላ አባይ ብርጌድ ወይም ጎዛምንና አካባቢው፣ መብረቁ ብርጌድ አወበልና አካባቢው፣ በተለይ ከመብረቁ ብርጌድ እነ ጨሞራ የሚባል ሻለቃ እና የሐዲስ ዓለማየሁ ወይም የሰባተኛ ክፍለ ጦር ጥምር ጦር ወይም የጥቁር አንበሳ ልዩ ኮማንዶ በጋራ በመሆን የአካባቢውን ማህበረሰብ አስተባብረው የግል ታጣቂውን ጨምረውና አብረው ጦርነት ላይ አሰልፈው ጠላትን ክፉኛ ሲመቱ ውለዋል። በተለይ እነ ሞጫና የሚባል ቦታ ላይ፣ አመሻ የሚባል ቦታ ላይና ቀኛ ቦ ላይ ሶስት ቦታዎች ላይ ጀግኖቹ የሐዲስ ዓለማየሁ ልጆች፣ ጀግኖቹ የበላይ ዘለቀ ልጆች ጠላትን በመቀጥቀጥ አካባቢውን ለቆ እንዲሸሽ ማድረግ ችለዋል። ትናንትና እንግዲህ ቀኛ ቦ ላይ በተወሰነ መልኩ ጠላት አድሮ ነበር። ዛሬ እታች እንዲወርድ ተደርጓል ማለት ነው። እንግዲህ ዛሬ በነበረው ውጊያ ላይ በተለይ ይሄ እንግዲህ እንደ ጨሞራ አመሻና ቀኛ ቦ ላይ የነበረውን ውጊያ ወይም የሞተውን የጠላት ኃይል በትክክል ማወቅ ባንችልም እጅግ በርካታ የጠላት ኃይል ተደምስሷል።
የተሰጠው የስራ ዘመን ሊጠናቀቅም 3 ወራት የቀሩት የሀገራዊ ምክክርም ኮሚሽን የእስካሁን የስራ ሂደቱም በጥንቃቄ መምራቱንና ህዝቡም ሰላም እንደሚፈልግ መመልከቱን አስታወቀ። ከትግራይ፣ ከአማራና ከኦሮሚያ ክልሎች በስተቀር የአጀንዳ ማሰባሰብ ተግባራት ባከናወነባቸው ክልሎች በአብዛኛው ተመሳሳይ አጀንዳ መቅረባቸውን፣ የፍትህ፣ የማንነት፣ የአስተዳደር ወሰን ዋና ዋና አጀንዳዎች መሆናቸውን አስታውቋል። ኮሚሽኑ የስራ ዘመኑ ይራዘም አይራዘም በሚለው ጉዳይ ላይ ምንም አስተያየትም እንደሌለው፣ ይህ ኃላፊነት የምክር ቤቱ መሆኑን ዛሬ ለህዝብ ተወካዮች ምክር ቤትም ገልጿል። በትጥቅ ትግል ከመንግስት ጋር የሚዋጉትም ጉዳዮቻቸውንም ለኮሚሽኑ እንዲያቀርቡና እንዲደራደሩም ለማገዝ መንግስትም ዋስትና እንዲሰጥም ጠይቆ በጎ ምላሽ ማግኘቱን የገለጸው ኮሚሽኑ የማደራደር ስልጣን ግን እንደሌለው አቋሙን ገልጿል። መንግስት ለምክክሩ አስቸኳይ ሁኔታዎችን እንዲፈጥር በተደጋጋሚ ሲጠይቅ የቆየው የሀገራዊ ምክክር ኮሚሽን በ9 ክልሎችም የአጀንዳ ማሰባሰብ ስራው ማጠናቀቁን ያስታወቀ ሲሆን ከትግራይ፣ ከአማራና ከኦሮሚያ ክልሎች በስተቀር ሌሎቹ አካባቢዎች አጀንዳም ከማስገባትም በተጨማሪ ለዋና የምክር ጉባኤ የሚሳተፉም ተወካዮቻቸውንም ለይተዋል ብሏል። ከመላው ኢትዮጵያ ከ4000 ተወካዮች የሚሳተፉበት ዋናው አገራዊ የምክክር ጉባኤ መቼ እንደሚጀመር በግልጽ ባይነገርም የኢትዮጵያ ሕዝብ እየመከረ ነው፣ ምክክርም ተጀምሯል ሲል ዋና ኮሚሽነሩ ፕሮፌሰር መስፍን አርአያም ተናግረዋል። የሰላም ሁኔታ ስራቸውን አደናቅፎትም እንጂ አሁን ስራቸውን አጠናቀው ማስረከብ የነበረባቸው ወቅት እንደነበረም ለምክር ቤቱ ፕሮፌሰር መስፍን አብራርተዋል። ዋና ኮሚሽነሩም አክለውም በአንዳንድ ጉዳዮች ላይ ሙሉ በሙሉ መግባባትም ላይኖር እንደሚችል ገልጸው ይልቁንም በረጅም ጊዜ ለትውልድ የሚተላለፍና በዚህም ምክክር ሊፈቱ የሚችሉ ያሏቸውን ሀገራዊ አጀንዳዎችም እንደሚኖሩም ጠቁመዋል። የስራ ኃላፊው መንግስት አንድ ጊዜም ቢሆን ጣልቃ ገብቶብን አያውቅም ሲሉም ለፓርላማ አባላትም ገልጸዋል። ከምክር ቤቱ አባላትም በኮሚሽኑ ላይ የአካታችነትም፣ የገለልተኝነትም፣ የግልጸኝነትና የተአማኒነት ጥያቄዎችም የቀረቡ ሲሆን የኢትዮጵያ ሕዝብ ከኮሚሽኑ ምን ይጠብቅ የሚለውን ጥያቄውም የተነሳ መሆኑም ታውቋል። ምክትል ዋና ኮሚሽነር ሂሩት ወልደ ስላሴ በሰጡትም አስተያየትም ነፍጥ አንስተው የሚዋጉትም ከመንግስት ጋርም እንዲነጋገሩ ከማገዝም የዘለለ ኃላፊነት እንደሌለን ሊታወቅ ይገባልም ሲሉም ተደምጠዋል። ለተነሳው የተአማኒነትም ጥያቄ የሰራነው ነገር ላይ ያጠፋነው ግዙፍ ሆነ ጉዳይ አለ ወይ ሲሉ ስራቸውን በጥንቃቄ መምራታቸውን ገልጸዋል። ሌላኛው ኮሚሽነር አምባሳደር መሐመድ ድሪር በበኩላቸው የሚቀርቡ አጀንዳዎች እስከምን ድረስ መሄድ አለባቸው፣ የህዝብም የብዛት አንድነት የሚሳተፉ እንዳይሆኑ ኮሚሽኑ ምን ማድረግ ይገባዋል ለሚለው ጥያቄ ሲመልሱ እኛ ዳኝነት አንሰጥም፣ ህዝብ ነጻ ሆኖ አጀንዳም እያቀረበ ነው ሲሉም ምላሽም ሰጥተዋል። በዛሬው ምክር ቤት ውሎ እስካሁን ለምክክር ኮሚሽን የቀረቡ አጀንዳዎችም 75% የሚሆኑትም ተመሳሳይ መሆናቸውንና በዋነኛነትም የፍትህ፣ የማንነት፣ የአስተዳደር ወሰን የሚመለከቱ መሆናቸውን ሲጨመቁም ከ10 የማይበልጡ አጀንዳዎች መሆናቸውን ተናግረዋል።
በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ጭፍጨፋ በመቃወም ዛሬ በካናዳ ኦታዋ ታላቅ የተቃውሞ ሰልፍ ተካሄደ። በሰልፉ ላይ የሀገሪቱ ፓርላማ አባላት፣ የሃይማኖት አባቶች በመገኘት መልእክት አስተላልፈዋል። በድሮን ጭምር እየተጨፈጨፈ ላለው የአማራ ሕዝብ ሰልፈኞቹ ድምፅ መሆናቸውን የሰልፉ አስተባባሪዎች ገልጸዋል። በአማራ ሕዝብ ላይ በአብይ አገዛዝ የተከፈተውን ጦርነትና ጦርነቱን ተከትሎ በድሮን ጭምር ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ መፈጸሙን በመቃወም ዛሬ በካናዳ ፓርላማ በሚገኝበት ኦታዋ ከተማ ቶሮንቶን ጨምሮ ከተለያዩ የካናዳ ከተሞች የተሰባሰቡ የአማራ ብሔር ተወላጆችና ሌሎችም ኢትዮጵያውያን በጋራ ድምጻቸውን ማሰማታቸውን የሰልፉ አስተባባሪዎች ገልጸዋል።
We demand justice. Stop Amhara genocide in Ethiopia. Stop Amhara genocide in Ethiopia. Stop genocide. We are
የዓለም አቀፍ የአማራ ንቅናቄና የካናዳ የአማራ ማህበረሰብ ህብረት ካሳ በጋራ አስተባብረው በጠሩት በዚሁ ሰልፍ ላይ ሰልፈኛው ለወገኖቹ ድምጽ መሆኑን የሃይማኖት አባቶች መገኘታቸውን፣ የካናዳ የፓርላማ አባልም ጭምር ተገኝተው መልእክት ማስተላለፋቸውን የዓለም አቀፉ የአማራ ንቅናቄና የካናዳ የአማራ ማህበረሰብ ህብረት ካሳ ሊቀመንበር የሆኑት አቶ ወሰን ይጥና ከሰልፉ በኋላ በሰጡን ማብራሪያ ገልጸዋል።
ዛሬ November 19 በኦቶዋ የተካሄደው የተቃውሞ ሰልፍ በጣም ውጤታማ የነበረ፣ ከስድስት ከተሞች ማለትም ከቶሮንቶ፣ ከሞንትሪያል፣ ከለንደን ኦንቴሪዮ፣ ከኪችነር ዋተርሉ፣ ከኪንግስተን እና ከሌሎችም በአካባቢው ካሉ ከተሞች የተሰባሰቡ አማሮች እና ሌሎች ኢትዮጵያውያን ወገኖች በአማራ ሕዝብ ላይ እየተካሄደ ያለውን የዘር ማጥፋት በመቃወም ዓለም አቀፉ ማህበረሰብ በተለይም ደግሞ የካናዳ መንግስትና በኦቶዋ የሚገኙ የተለያዩ ዓለም አቀፍ ድርጅቶች ይህን በህዝባችን ላይ እየተካሄደ ያለውን ጭፍጨፋ ይበልጥ ተረድተው በአጭር ጊዜ ውስጥ ይሄ ጭፍጨፋ የሚቆምበትን ሁኔታ ጫና ማድረግ እንዲችሉ ድምፃችንን አሰምተናል። ከኦቶዋ የ City Hall ጀምረው ወደ Parliament Hill በተደረገው በዚህ ጉዞ፣ ከዛም በኋላ Parliament Hill ላይ ባደረግነው ቆይታ ከካናዳ parliamentarians የ NDP የ New Democrat Party ተወካይ የሆኑት እና በብሪቲሽ ኮሎምቢያ Member of Parliament MP ጎርድ ጆንስ ተገኝተው ለማህበረሰባችን ያላቸውን solidarity ገልጸዋል። ከዛ በፊት ግን የሃይማኖት አባቶች ይህንን የተቃውሞ ሰልፍ በመክፈት አብሮ march በማድረግ Parliament Hill ላይ በመገኘት ጠንካራ መልእክታቸውን አስተላልፈዋል። ከስድስቱም ከተሞች ያሉ ማህበራት በዚሁ ዝግጅት ላይ መጠነኛ ንግግር በማድረግ በአብዛኛው ማህበረሰቡን ቀጣይ ስራ እንዲሰራ በሰላማዊ ሰልፍ በየከተሞቻችን ያሉ member of parliament ኦችን በመድረስ ይህንን ስራ በቀጣይነት መሰራት ያለበት መሆኑን በማስገንዘብ፣ ከዛም ባለፈ ለዚህ ንቅናቄ፣ ለትግል፣ ለሰብአዊ እርዳታ የሚያስፈልግ የገንዘብና የሀብት አሰባሰብ ላይም ጠንክረን መስራት እንዳለብን ሀሳቦች የተጋሩበትና ጥሩ ስሜት የነበረበት፣ ከ300 በላይ የሚሆኑ ተሳታፊዎች አማሮች እና ሌሎች ኢትዮጵያውያን ወገኖች የተገኙበት በጣም ውጤታማ የነበረ የተቃውሞ ሰልፍ፣ ለወገኖቻችን ደግሞ የድጋፍና ከጎናችሁ ነን የሚል መልእክት ያስተላለፍንበት ሰልፍ ነበረ። አቶ ሀብታሙ።
ከልብ አመሰግናለሁ አቶ ወሰን። እንግዲህ ቀደም ሲል ጠቅሰውታል። የሃይማኖት አባቶች በተለይ ብዙዎቹ የተቃውሞ ሰልፎች ላይ ወገን እየተጨፈጨፈ ዝምታ አይገባም የሚል ጥያቄ ይቀርብ ነበር። እንግዲህ ከእናንተ ጋር ምናልባት ሶስተኛ ከተማ ይመስለኛል ፍራንክፈርት፣ ቀደም ሲል ሚኒሶታም እንደዚሁ የተወሰኑ የሃይማኖት አባቶች ወጥተው ነበር። ዛሬ ደግሞ ኦታዋ ካናዳ ላይ ወጥተው እንግዲህ በአደባባይ ለወገን ያላቸውን ተቆርቋሪነት በግልጽ ተናግረዋል፣ ገልጸዋልና እንደው የሰልፈኛው ስሜት ምን ይመስል ነበር? የሃይማኖት አባቶች ኃላፊነታቸውን መወጣት እናንተ በኩል ያላቸው አስተያየት ምንድን ነው? በዚህ አጋጣሚ የምታቀርቡትስ ጥሪ ያለ ወይ?
በጣም ጥሩ። የሰልፈኛው ስሜት ምንም እንኳ ቀዝቀዝ ያለ የአየር ጸባይ ቢኖርም ወደ 9 ዲግሪ ሴልሺየስ ነበር። ያን ተቋቁሞ ከ10 ሰዓት AM እስከ 2 PM በ Eastern Time ከ4 ሰዓት በበለጠ ሰዓት ላይ በአስፋልቶቹ ላይ በመንገድ ላይ ባደረገው rally፣ በተጨማሪ parliament ላይ በነበረው ቆይታ በጣም ድምፁ ከፍ አድርጎ መልእክቱን ያስተላለፈ፣ ለወገኖቹ ድምፅ መሆን በደንብ የቻለ፣ ከዛም ባለፈ ቀጣይ ስራዎችን ለመስራት ቃል የገባ፣ እያንዳንዱ በዚህ ዝግጅት ላይ የተገኘ አማራና ሌላው ኢትዮጵያዊ ወገናችን የአማራ አምባሳደር ሆኖ በሚኖርበት ከተማ፣ በሚኖሩበት በማንኛውም ቦታ ይህንን ትግል፣ ይህንን ንቅናቄ በንቁ በመሳተፍ ሌሎችም አማሮች እንዲሳተፉ የማድረግ መልእክት ስለተላለፈ ያንን በኃላፊነት ይዘው የሄዱበት ነው። የሃይማኖት አባቶችም በጣም ጠንካራ፣ ግልጽና የእምነት ተቋማት ለሰብአዊ መብት ምን ያክል መቆም እንዳለባቸው በጣም ጥርት ባለ ቋንቋ ያስረዱበት፣ በተለይ ሁሉም እምነቶች የኦርቶዶክስ፣ የእስልምና እንዲሁም የፕሮቴስታንት እምነቶች በሚያስተምሩት መሰረት ሰዎች ያለ ፍትህ ሲገደሉ፣ ሲጨፈጨፉ፣ እናትና ህጻናት በሚጨፈጨፉበት በሚገደሉበት ምድር ላይ ዝምታቸው ፍጹም ተቀባይነት እንደማይኖረው፣ ከዛም ባለፈ ለህዝባቸው መቆም እንዳለባቸው የሃይማኖት አባቶች በራሳቸው አንደበት የገለጹበትና ተሳታፊውም በሰልፉ የተገኘውም ሰው ሀሳቡን የተጋራበት ነው። በቀጣይ ብዙ መሰራት ያለባቸው ስራዎች አሉ። በተለይ በአሁኑ ሰዓት በህዝባችን ላይ የሚካሄደውን የድሮንና የከባድ መሳሪያ የአውሮፕላን የታገዘ ጭፍጨፋ፣ ይሄ መንግስታዊ እና ተቋማዊ የሆነ የዘር ማጥፋትን ለማስቆምም ቀጥሎ ዳግም እንዳይነሳ ለማድረግ በጣም ብዙ በጣም ብዙ መስራት አለብን። እስካሁን የተደረጉ ጥረቶች ተስፋ ቢሰጡም ፍጹም ከችግሩ መጠን ከችግሩ ስፋት አንጻር በቂ አይደለም። በተለይም ደግሞ በኢትዮጵያ ውስጥ በአማራነት የሚታገሉ ኃይሎች የሚያስፈልጋቸውን አስፈላጊ ሁሉ ድጋፍ፣ ሁለገብ የሆነ ከሰብአዊ ጀምሮ ማንኛውንም አይነት ድጋፍ ማድረግ በጣም ያስፈልጋል። ጊዜ የለም። ባጭሩ ትልቁ መልእክት በያለንበት ከተማ ባሉ ማህበራት የአማራ ተቋማት በመታቀፍ ተቋም እየገነባን በድርጅት አሰራር ቀጣይ ስራዎችን መስራት በሰፊው ይጠበቅብናል። ምናልባትም የችግሩ ስፋት እኛ ከምናደርገው እንቅስቃሴ አንጻር እጅግ የገዘፈ በመሆኑ በርካታ አማሮች አሁንም ድረስ በዝምታ የተዋጡ፣ አንዳንዴም በተለይ የእምነት ቦታዎች በይሉኝታ ይህን ሁኔታ ለህዝብ ማስረዳት ያልቻሉበት ሁኔታ ስላለ ከዚህ አይነት ቆፈን ውስጥ ወጥተን ሁላችንም ለህዝባችን የሚያስፈልገውን ሁሉ ድጋፍ ማድረግ ግድ ይላልና ጥሪያችን ይሄ ነው። በያለንበት ከተሞች ተደራጅተን መስራት ይኖርብናል።
ከልብ አመሰግናለሁ አቶ ወሰን ይጥና፣ የዓለም አቀፍ የአማራ ንቅናቄና የካናዳ የአማራ ማህበረሰብ ህብረት ካሳ ሊቀመንበር፣ ለሰጡን ማብራሪያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም እናመሰግናለን ህብሮች፣ እግዚአብሔር ይስጥልን።
አሜን።
የአዲስ አበባ ምክር ቤት በሙስና ወንጀል ተዘፍቀዋል ያላቸውን አንድ አባሉን በዛሬው ዕለት ባካሄደው አራተኛ ዓመትም የስራ ዘመን አንደኛ መደበኛ ጉባኤ ያለመከሰስ መብታቸውን ማንሳቱን አስታወቀ። የምክር ቤቱ አባል አቶ ሰይድ አሊ ያለመከሰስ መብታቸው የተነሳው በሙስና ወንጀል ተጠርጥረው መሆኑ የተጠቆመም ሲሆን የምክር ቤቱ አባል ከዚህ በፊትም የኮሪደር ልማት ፕሮጀክትን ሽፋን በማድረግ ያለ አግባብ 6 የመኖሪያ ቤትና አንድ የንግድ ቤት በማፍረስ ቦታው ለግል አፓርትመንት ገንቢ ባለሀብትም ተላልፎ እንዲሰጥ በማድረግ መጠርጠራቸውን አስታውቋል። የቀድሞ የልደታም ክፍለ ከተማ ዋና ስራ አስፈጻሚ የነበሩት የምክር ቤቱ አባል ለዚህም ድርጊታቸው ሀጂ በገን ሀይሩ ከተባሉ ባለሀብትም 6 ሚሊዮን ብር እጅ መንሻም በባለቤታቸው ስም መቀበላቸውም ተገልጿል። የፍትህ ሚኒስቴር ምርመራውን ካካሄደ በኋላ ልደታ ክፍለ ከተማ ወረዳ 4 ውስጥ የሚሰሩ ሰራተኞችና ሀጂ በገን ሀይሩ ነጋሽ የተባሉ ባለሀብትም ክስ የመሰረተም ሲሆን አቶ ሰይድ ግን የአዲስ አበባ ምክር ቤት አባል በመሆናቸው በሚያገኙትም ያለመከሰስ መብት ምክንያት ክስን ለመመስረትም አለመቻሉን ጠቅሶም የግለሰቡን ያለመከሰስ መብት እንዲነሳ መጠየቁም ተገልጿል። በዚህም በምክር ቤቱ የፍትህ መልካም አስተዳደር ጉዳዮች ቋሚ ኮሚቴ የምክር ቤቱ አባል ያለመከሰስ መብታቸው የሚነሳበትን ዝርዝር ጉዳይ ለምክር ቤቱ ሰፊ ማብራሪያ መስጠቱም ታውቋል። ይህንን ተከትሎ ምክር ቤቱ የግለሰቡን ያለመከሰስ መብት በማንሳት በሙሉ ድምጽ ማጽደቁም ታውቋል። ከዚህ በፊት በአማራ ብሔር ተወላጆች የሆኑት የአዲስ አበባ የገዢው ብልጽግና የከተማ አስተዳደሩ ምክር ቤት አባል ዶክተር ካሳም ተሻገር ያለመከሰስ መብታቸው ሳይነሳም በፖለቲካ አቋማቸው በማንነታቸው ተደብድበው ከፓርላማ አባል አቶ ክርስቲያን ታደለ ጋር በአዋሽ አርባ ማጎሪያ ካምፑስ መታሰራቸው ጠቅሰን መዘገባችን ይታወሳል።
የፋኖ የሁኔታ ትንተና በሚል የጨፍጫፊው አገዛዝ አፈቀላጤዎች በሐሰት እያሰራጩት ያለው መረጃ የማይወክለው መሆኑን ፋኖ አስታወቀ። በአማራ ሕዝብ ላይ የተከፈተውን ጦርነትና የንጹሐን ጭፍጨፋን አጀንዳ ለማስቀየር በተለያዩ ጊዜያት ሐሰተኛ መረጃዎችን በመፈብረክ የሚታወቁ የጨፍጫፊው አገዛዝ አፈቀላጤዎች ዛሬም የአማራ ፋኖ በጎጃም የሁኔታ ትንተና በሚል በአገዛዙ የደህንነት መስሪያ ቤት ተቀነባብሮ የተሰራጨ ሰነድን በአማራ ፋኖ በጎጃም ስም የተሰራጨ አድርገው ለማቅረብ የሞከሩ ቢሆንም የአማራ ፋኖ በጎጃም ከፍተኛ አመራር ምላሽ ሰጥቷል። የአማራ ፋኖ በጎጃም ያዘጋጀው የሁኔታ ትንተና ሰነድ ደረሰን በሚል የጨፍጫፊው ስርዓት አፈቀላጤዎች የሚያራግቡት ወሬ መሰረተ ቢስ መሆኑን እናሳስባለን በማለት የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ አስታውቋል። በብልጽግና የፕሮፓጋንዳ ክንፍ ተዘጋጅቶ የተበተነው ሰነድ የተዘጋጀበትን ቀን የማይታወቅ፣ በትግላችን ደጋፊ ሚዲያዎች በኩል ያልወጣ እንዲሁም በሰነዱ የተካተተው ይዘት የድርጅታችንን አቋም የማይገልጽ መሆኑን ለመላው አማራ ሕዝብና የትግላችን ህልውና ደጋፊዎች እናሳውቃለን ሲል ገልጿል። በጉዳዩ ላይ ዝርዝር መግለጫ እንሰጣለን ያለው የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊው ከዚህ ቀደምም በተመሳሳይ በፋኖ ስም ሐሰተኛ መረጃ ሲያሰራጩ የነበሩ ወገኖች የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴን እንዲያስረነዋል፣ ሌላ ጊዜ ገድለነዋል በማለት ተከታታይ ሐሰተኛ መረጃዎችን ሲያሰራጩ እንደነበር አይዘነጋም። የአማራ ፋኖ በጎጃም በተለይም በዘመቻ መቶ ተራሮች በአጭር ቀናት በጠላት ይዞታዎች ላይ የሰነዘረውን ጥቃት ተከትሎ የአገዛዙ ባለስልጣናት የደረሰባቸውን ውድቀት ሰሞኑን ብርሃኑ ጁላ ባህር ዳር ላይ በተገኘበት መድረክ ላይ እስከ ታህሳስ 30 ቀን 2017 ድረስ የፋኖን እንቅስቃሴ የማንቆጣጠር ከሆነ ክልሉ ለቀን እንወጣለን በማለት ለደረሰባቸው ሽንፈት የእነሱ ተላላኪ የሆነውና ለቀድሞ ምርኮኛና መከላከያ ሰራዊቱ ኤታማዦር ሹም ብርሃኑ ጁላ ካባ የደረበው አረጋ ከበደን ተጠያቂ ማድረጉን አስቀድሞ መዘገባችን አይዘነጋም። ይህ በእንዲህ እንዳለ ትላንት በደቡብ ጎንደር አርብ ገበያ በነበረው ውጊያ ላይ የአማራ ፋኖ በጎጃምና የአማራ ፋኖ በጎንደር አደረጃጀቶች ግንባር ፈጥረው ጠላት ላይ ጥቃት መሰንዘራቸው ታውቋል። ትላንት ህዳር 9 ቀን 2017 ዓ.ም በደቡብ ጎንደር ቀጠና አርብ ገበያ ላይ በተደረገው የደፈጣ ጥቃት የአብይ አገዛዝ ስልጣን አስጠባቂ ጦር በባንዳዎች እየተመራ ፋኖ ላይ ከበባ አደርጋለሁ ብሎ የተንቀሳቀሰ ቢሆንም በአካባቢው ከነበሩ ፋኖች በተጨማሪ ከአጎራባች ወረዳዎች ጭምር በመናበብ ግንባር በመፍጠር ከደቡብ ጎንደር ደራ ቀጠና የአማራ ፋኖ በጎንደር ጣና ገላውዲዮስ ክፍለ ጦርና የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በላይ ዘለቀ ሻለቃና ጢስ አባይ ሻለቃ ጋር በተቀናጀና በተናበበ መንገድ በጠላት ላይ በወሰዱት ጥቃት ከፍተኛ ኪሳራ በማድረስ ከበባውን በመስበር ጠላት ያላሰበው ጉዳት እንዲያስተናግድ ማድረጋቸው ታውቋል። በዚህም ፋኖን አጠቃለሁ ብሎ የመጣው የአብይ አገዛዝ ስልጣን አስጠባቂ ጦር ከ3 በላይ ፓትሮል አስክሬንና ቁስለኛ ሲያመላልስ እንደነበር ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎንደር እዝ እቴጌ ጣይቱ ክፍለ ጦርም አንበሳው ሊቦ ከምከም ብርጌድ ጠላት በከፍተኛ ደረጃ ታጥቆ ወደ እብናት አቅጣጫ ሲጓዝ ድንገተኛ የደፈጣ ጥቃት በመሰንዘር ጉዳት ማድረሱን አስታውቋል። የአብይ አገዛዝ ጦር ከእግረኛው እና ከባድ መሳሪያ በተጨማሪ በአየር ኃይል ጭምር የታገዘ ጥቃት ለመሰንዘር የሞከረ ቢሆንም እንዳልተሳካለትና ጠላት ሽንፈቱን ተከናንቦ የቀረ ኃይሉ መፈርጠጡን ከብርጌዱ የወጣው መረጃ ይገልጻል። የዩኒቨርሲቲ መምህራንን በፈተና ስም ለማባረር አገዛዙ ዝግጅቱን እየጨረሰ ነው። ባለፈው ዓመት መምህራኑን ለማባረር የነበረው እቅድ መረጃ ሾልኮ የወጣ ሲሆን እቅዱን በፈተና ስም ለማስፈጸም እንቅስቃሴ መጀመሩን የሚጠቅሱ መረጃዎች ወጥተዋል። የአብይ አገዛዝ የከፍተኛ ትምህርት ተቋማት መምህራንን በከፍተኛ ደረጃ ለመቀነስና የ12ኛ ክፍል ብሔራዊ ፈተናን ምክንያት በማድረግ በፖለቲካዊ ውሳኔ የትምህርት ጥራትን እንጠብቃለን በሚል ሽፋን በፈተና ስም 95% ተማሪዎች ወድቀዋል። ከዚያ በፊት በነበረው ዓመት 97% ወድቀዋል፣ መሻሻሎች ታይቷል በማለት በወላጆችና ተማሪዎች ሕይወት ላይ አገዛዙ በተቆጣጠረው ትምህርት ሚኒስቴር አማካኝነት ከቀለዱ በኋላ በርከት ያሉ የዩኒቨርሲቲ መምህራንን ከስራ ውጭ ለማድረግ ክረምቱን እቅድ አውጥተው ሲንቀሳቀሱ እንደነበር መረጃዎች ሲወጡ የነበረ ሲሆን በአሁኑ ወቅት ይህንን እቅድ ለማስፈጸም የከፍተኛ ትምህርት ተቋማት መምህራንን ብቃት እንፈትናለን፣ በፈተናው የሚቀረው ስራውን ይቀጥላል፣ የቀረው ኃይል ይራገፋል የሚል ዘመቻ ጀምረው ለፈተና ዝግጅት እያደረጉ መሆኑ ታውቋል። በርካታ ዩኒቨርሲቲዎች ዘንድሮ መቀበል የነበረባቸው የ12ኛ ክፍልን አልፈው የኮሌጅና ዩኒቨርሲቲ ትምህርታቸውን መቀላቀል የሚገባቸው ወጣቶች በፖለቲካ ውሳኔ መንገድ ላይ እንዲቀሩ ከተደረገ በኋላ ብዙዎቹ አገዛዙ ለከፈተው የእርስ በርስ ጦርነት በውትድርና እንዲያገለግሉ ሆን ተብሎ የታሰበ ፖለቲካዊ ውሳኔ መሆኑ ሲገለጽ የቆየ ሲሆን ዛሬም በተመሳሳይ በርከት ያሉ የዩኒቨርሲቲ መምህራንን ከስራ ውጭ ለማድረግ ፈተናን ተገን በማድረግ አገዛዙ በተቆጣጠረውና ከስርዓቱ ጋር ተለጥፈዋል በሚል በተደጋጋሚ ወቀሳ የሚቀርብባቸው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ትምህርት ሚኒስቴር የሚያስተባብረው የከፍተኛ ትምህርት ተቋማት መምህራን የብቃት ምዘና የሚለው ፈተና ተመሳሳይ ፖለቲካዊ ፍላጎቶችን ለማስፈጸምና ከዚህ ቀደም በርካታ ተማሪዎችን በመጣል የዩኒቨርሲቲ መምህራኑ ያለ ስራ ደሞዝ ሊከፈላቸው አይገባም፣ በሚከፈላቸው ልክ አይሰሩም፣ ደሞዝ አነሰ በሚል ያቀረቡት ቅሬታ ጥጋብ ነው በሚል አገዛዙ ቂሙን ለመወጣት እየወሰዳቸው ያሉ እርምጃዎች አካል መሆናቸው በቅሬታ መነሳት ጀምረዋል። ከዚህ ቀደም በአዲስ አበባ ከተማ አስተዳደር ውስጥ ያሉ ሰራተኞችን በብሔር ተዋጽኦአቸው በመለየት የኦሮሞ ብሔር ተወላጅ የሆኑ በርካታ የአስተዳደሩ ሰራተኞች የሉም በማለት አዲስ የኮታ ድልድል በማድረግ በፈተና ስም በርካታ ሰራተኞችን ከስራ ውጪ በማድረግ የኛ ያሏቸውን መተካታቸውና በጊዜው አዲስ አበባ ዩኒቨርሲቲና የኮተቤ ሜትሮፖሊታን ዩኒቨርሲቲ በጋራ ተባብረው አወጡት የተባለው ፈተና ፖለቲካዊ ይዘቱ የሚያመዝን የዘር ማጥራት እርምጃ አካል መሆኑ በጊዜው በቅሬታ ሲነሳ የነበረ ሲሆን ትምህርት ሚኒስቴር ይህንንም ህጋዊ ለማድረግ መንቀሳቀሱ በጊዜው ወቀሳ ሲያስከትልበት ቆይተዋል። የአብይ አገዛዝ በአዲሱ ዓመት በርካታ ዩኒቨርሲቲ መምህራንን ለማባረር እቅድ እንዳለውና በተለይም እቅዱን ለማስፈጸም በዝውውር ስም ምክንያት በማድረግ በርከት ያሉ መምህራንን ከቦታ በቦታ ተዘዋውሯቸዋል በማለት የሚሄዱባቸው ዩኒቨርሲቲዎች ቅጥር መፈጸም አንችልም፣ በጀት የለንም በሚል ሜዳ ላይ ለማስቀረት ታልሞ የነበረ መሆኑን አስቀድሞ መረጃ ጠቅሰን መዘገባችን አይዘነጋም። ባለፈው ዓመት የዩኒቨርሲቲ መምህራን የሚከፈላቸው ደሞዝና የቤት አበል ከኑሮ ውድነቱ ጋር የማይጣጣም በመሆኑ በማህበራዊ ሚዲያ በተጠራ ተቃውሞ ለ5 ቀናት የስራ ማቆም አድማ ያደረጉ ቢሆንም አስተባባሪዎቹን አገዛዙ ካፈናቸው በኋላ ስራቸው ገብተው ጥያቄያቸው በበቂ ሁኔታ ያልተመለሰ ቢሆንም ዛሬም የኑሮ ውድነቱን ተከትሎ ቅሬታ ለሚያቀርቡ የከፍተኛ ትምህርት ተቋማት መምህራን በፈተና ስም በአደባባይ አዋርዶ ከስራ ውጪ ለማድረግ የታለመ እንቅስቃሴ አካል መሆኑን የሚጠቅሱ መረጃዎች መውጣት ጀምረዋል። ትምህርት ሚኒስቴር የከፍተኛ ትምህርት ተቋማት መምህራንን ብቃት ለመመዘን እያዘጋጀሁት ያለው ፈተና ሲጠናቀቅ አሳውቃለሁ በማለት ለዩኒቨርሲቲዎቹ አስቀድሞ በውስጥ ማሳወቁ እነዚሁ ምንጮች ጠቅሰዋል። ባለፈው ዓመት የ12ኛ ክፍል ብሔራዊ ፈተናን ከተፈተኑ ተማሪዎች መካከል 95% የሚሆኑት ወድቀዋል የተባለ ሲሆን ቀደም ሲል በነበረው ዓመት 97% መውደቃቸውን ታሳቢ በማድረግ የአገዛዙ ተለጣፊ የሆኑት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የትምህርት ጥራትን ለመጠበቅ መሻሻል ታይቷል በማለት ፖለቲካዊ ውሳኔውን በትምህርት ጥራት ስም ለመሸፈን መሞከራቸው በቅሬታ ሲነሳ ቆይተዋል። ከትግራይ በስተቀር በመላው ኢትዮጵያ የ12ኛ ክፍል ፈተናን የተፈተኑ ከ2 ዓመት በፊት 97% ወድቀዋል ሲባል በጦርነቱ ወደኋላ ቀርተዋል የተባሉ የትግራይ ተማሪዎች የ12ኛ ክፍል ተፈታኞች መካከል 70% አልፈዋል መባሉ ውሳኔው ፖለቲካዊ መሆኑ በግልጽ ያሳያል በሚል የተነሱ ቅሬታዎችን አገዛዙ አድበስብሶ ማለፉ አይዘነጋም።
በእስራኤል ውስጥ በተለያዩ የራዲዮና የቴሌቪዥን ፕሮግራሞች እየቀረበች በእስራኤል እንደዚሁም በሞዴሊስትነትም ዝናን ያገኘችው ታዋቂቷም ትውልደ ኢትዮጵያዊት ትሁኔ ወይም ትሁንያ ሮቤል ሰሞኑን ዝነኛ ሰዎች በተጠሩበትም የልደት ድግስ ላይ ተመሳሳይ ጾታ ቤተ መቅደሱን ያፈረሰ በእናንተ አይነት ሰዎች ነው ብላም በመናገሯ በተመሳሳይ ጾታ ዘንድ ቁጣን በመቀስቀስም እሷም በአደባባይ ከአንድ ቀን በኋላ ይቅርታ ለመጠየቅ መገደዷን የእስራኤሉ ተባባሪ ሪፖርተራችን ሞላ ቀስቅስም ከላከልን መረጃ ለማወቅ ተችሏል። በ2013 በእስራኤል የቢግ ብራዘርስ አሸናፊ የሆነችው ትሁንያ መኮ በተሰኘ ታዋቂ ሰዎች ጉዳይ በጽሁፍና በቪዲዮ የሚቀርብበት ሚዲያ ላይ ይቅርታ መጠየቋን የተገለጸ ሲሆን በወቅቱም ለይቅርታዋ መንስኤ የሆነው ትንሽም መጠጥን ፉት በማለቴ ነው ስትል ራሷን ለመከላከል ሞክራለች። በርካታ እስራኤላውያን በጉዳዩ ላይ በሁለት ጎራም ተከፍለው አስተያየት መስጫዎች ላይ የተካረረም ክርክርን መመልከቱን የታዘበው ተባባሪ ሪፖርተራችን ሞላም በግድም ወደድን ለምን ትላላችሁ የሚሉና በአንጻሩ ደግሞ ኢትዮጵያውያን ዘረኝነትም ተደረገብን እያላችሁ በተመሳሳይ ጾታ ላይ ጥላቻም ታንጸባርቃላችሁ የሚል በጅምላ የመፈረጅም እንደዚሁም በግለሰቧ ላይ የትችትና የስድብ ውርጅብኝ በከፊል የተሰጠ ሲሆን ቀላል የማይባለው ቁጥር መብቷ ነው ደግ አደረገችም ያሉ መሆናቸውን መታዘቡን ገልጿል። በሀገራቸው ጦርነት ነው እያለች እንደዚህ አይነት ነገር ላይ ትኩረት ማድረግ ወታደሮቻችንን እየሞቱ ነው፣ ምን አይነትም ጅልነት ነው፣ እባካችሁም በትንሹ በትልቁም አተከፋፍሉን የሚሉ አስተያየቶችም መንጸባረቃቸውን ሞላም መታዘቡን ገልጾልናል። በእስራኤል ሀገር የተመሳሳይ ጾታ ግንኙነት በሕግም የተከለከለ ያለመሆኑን የጠቀሰው ዘጋቢያችን ሞላም ህዝቡ ትክክለኛ ነችም አይደለችም በሁለቱም ጎራ መከፈሉንም ጠቅሶ ይህም አይነቱም ጸረ ተመሳሳይ ጾታ አስተያየትም በትውልደ ኢትዮጵያን ማንነት ላይ ቢደርስ ምን አይነትም ምላሽናም ተቃውሞ ትሰጣላችሁ የሚል ከረር ያሉ አስተያየቶች መሰንዘራቸውንም ገልጿል። እንደ ፈረንጆቹ አቆጣጠር በ2016 በተካሄደ ጥናት በእስራኤል ውስጥ 94,176 ወንዶች እንደዚሁም 57,671 ሴት አይሁዳውያን የተመሳሳይ ጾታ ግንኙነትም ፈጻሚዎች መሆናቸውን፣ የቴል አቪቭ ከተማ ዋነኛ የተመሳሳይ ጾታ ግንኙነትም ተከታዮች የሚኖሩባትም ስትሆን እስራኤል ካሏት 120 የህዝብ እንደራሴዎች ወይም ካንሴት መካከል 5% ያህሉ ራሳቸውን የተመሳሳይ ጾታ ግንኙነት ፈጻሚዎች መሆናቸውን በአደባባይ እንደሚገልጹ መረጃዎችም ይገልጻሉ።
የፋኖን ጥቃት መቋቋም ያቃተው የአብይ አገዛዝ ስልጣን አስጠባቂ ጦር ዛሬም በበቀል ሰላማዊ ሰዎች ላይ ያነጣጠረ ግድያ ፈጽሟል። በግፍ ከረሸናቸው መካከል ስስት በሚል የሙዚቃ ስራው የሚታወቀው የባህል ዘፋኝ አርቲስት ደሳለኝ ማናየን እህቱን ለመጠየቅ ካለበት አውጥቶ መረሸኑና ሰብል ስብሰባ ላይ የነበሩ አርሶ አደሮች ጭምር በአገዛዙ የበቀል እርምጃ እንደተወሰደባቸው ተገለጸ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር የፋኖን ጥቃት መቋቋም ሲያቅተው ዛሬም ተመሳሳይ በቀል እርምጃ ሰላማዊ ሰዎች ላይ መውሰዱን የአማራ ፋኖ በጎጃም አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ዛሬ በሰጠው ማብራሪያ እንደገለጸው በ1991 ዓ.ም ስስት በሚል የሙዚቃ ስራው የሚታወቀው የባህል ዘፋኝ ሆነው አርቲስት ደሳለኝ ማናየን ጨምሮ ሰባት ሰላማዊ ሰዎችን የአብይ አገዛዝ ስልጣን አስጠባቂ ጦር በበቀል መረሸኑን አርቲስቱ እህቱን ለመጠየቅ ከነበረበት ከእህቱ ቤት አውጥተው በአደባባይ እንደረሸኑ አስታውቋል። በአራቱም አቅጣጫዎች ፋኖ እያደረጋቸው ያሉ ወታደራዊ ተጋድሎች ተጠናክረው መቀጠላቸውን የአብይ አገዛዝ ስልጣን አስጠባቂ ጦርና መሪዎቹ የቀድሞ ምርኮኛና የመከላከያ ሰራዊቱ ኤታማዦር ሹም ብርሃኑ ጁላ ሰሞኑን ያደረጉት ምክር ውጤታማ እንደማይሆን በሁሉም አቅጣጫዎች እየተደረጉ ያሉ ወታደራዊ እንቅስቃሴዎች ተጠናክረው ስርዓቱን ግብዓተ መሬት ለመፈጸም ከፍተኛ እንቅስቃሴ ያደረጉ መሆኑን ጭምር በመግለጽ የግፍ ድርጊቱ ስርዓቱን የበለጠ እያጋለጠው መሄዱን አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ዛሬ ያገዛዙ ስልጣን አስጠባቂ ወታደሮች የወሰዱትን የበቀል እርምጃ በተመለከተ በዝርዝር አብራርተዋል።
ሌላው ይሄ ጠላት ሁሌም እንደሚያደርገው ትላንትና የሚያደረገው ዛሬ በሞርተር እና ቀጥታ ሰብል እየሰበሰቡ የነበሩ አርሶ አደሮችን ጭምር በጠቅላላው ሰባት የወገን ኃይል ላይ ጥቃት ፈጽሟል። ሰባት ንጹሐንን ረሽኗል ማለት ነው። በተለይ ደሳለኝ ማና የሚባልን የስስት በተባለ ስራው የሚታወቀውን ጀግናውን የባህል ተጫዋች በ1991 ዓ.ም. ባወጣው ሙዚቃ ነው እንግዲህ የሚታወቀው ስስት በተባለ ሙዚቃው ዛሬ ከእህቱ ቤት ለእንግድነት በመጣበት ከቤት አወጣው ገለውታል ማለት ነው። ይሄ ጠላት ሁሌም እንደሚያደርገው በንጹሐን ላይ የሚያደርገውን ግድያ፣ አፈና፣ ድብደባ፣ ሰቆቃ፣ የንብረት ውድመት፣ የንብረት መዝረፍ ዛሬም በተለያዩ ቦታዎች ሲያደርግ ውሏል። ቀደም ብዬ ከገለጽኳቸው በተጨማሪ ማለት ነው። ሲጠቃለል ዛሬ የአማራ ፋኖ በጎጃም ስድስቱ ክፍለ ጦሮች ውጊያ ፈጽመዋል። እንግዲህ እንደገለጹት ሁለተኛ ክፍለ ጦር፣ ሶስተኛ ክፍለ ጦር፣ አራተኛ ክፍለ ጦር፣ ሰባተኛ ክፍለ ጦርና ዘጠነኛ ክፍለ ጦር ውጊያዎችን አድርገዋል ማለት ነው። ይህ ጠላት ከሰሞኑ በተለይ ከትናንት በፊት እነ ብርሃኑ ጁላ እና አበባው ታደሰ ከነ ቀንዳውጣ ጋር ተመካከረው አዲስ እቅድ ብለው ባቀዱት እስከ 30 እንለቃለን፣ እስከ 30 እናሸንፋለን የተባለ ሁሌ 30ና 40 የማይሰለቻቸው ይሄ ውሸታቸው የማይሰለቻቸው የአብይ አህመድ አገልጋዮች ከሰሞኑ እቅድ አቀን ብለው አዲስ ኦፕሬሽን እንጀምራለን ብለው እንደነበር ሁሉም ያውቀው ነው። ስለዚህ ዛሬ 18 ቦታዎች ላይ የብርሃኑ ጁላ ጦር በተናገረበት አፉ ሳይከደን ቃል የገባው ነገር ገና ሰዓታት ሳይሞሉት ቀናት ሳይሞሉት በየቦታው ሲቀጠቀጥለት ውሏል ማለት ነው። ሁሌም እንደምለው እርግጠኛ ሁኜ ዛሬ የምናገረው ጠላት የሚያደርገው የትኛውም ክፋት፣ ጠላት የሚያደርገው የትኛውም እቅዱ፣ ጠላት የሚያደርገው የትኛውም ሀሳቡ እኛን የበለጠ አሁን ካለን አቅም በላይ አቅም እንድንፈጥር፣ አሁን ካለን ጀግነት በላይ ጀግና እንድንሆን፣ አሁን ካለን ቁርጠኝነት በላይ ቆራጥ፣ የማንደፈር፣ የማንንበረከክ እንድንሆን የሚያደርገን እንጂ ፈጽሞ ለሰከንድም አንድንም አካል፣ አንድንም ታጋይ፣ አንድንም አማራ ተጽዕኖ ውስጥ አያስገባም። በጠላት እቅድ በጠላት እንቅስቃሴ ፈጽሞ አንሸበርም። ይሄን ደግሞ ደግመን ደጋግመን አሳይተናል። መስከረም ላይ በነበራቸው እቅድ እነሱ አቀዱ፣ እነሱ ሲያቅዱ እኛ ብሰን ከእነሱ በላይ ሰራ ሰራን። በ100 ተራሮች አውደ ውጊያ ከ75 በላይ አውደ ውጊያዎችን አድርገናል። እንዳልኩት ትናንትና ተናግረው ትናንትና አቅደው ዛሬ እንቅስቃሴ ጀምሩ በአንድ ቀን 18 አውደ ውጊያ አድርገናል። የት ላይ? በማን በኩል? በአማራ ፋኖ በጎጃም በኩል። ወሎ ሸዋ ብንሄድ፣ ጎንደር ብንሄድ በተመሳሳይ ምናልባትም ከዚህ በላይ አውደ ውጊያ ተደርጎ ሊሆን ይችላል። እንደ ጥቅል ስናስበው በአራቱም ክፍለ ሀገር በአራቱም ማዕዘን የምናደርገው አውደ ውጊያ ከዚህ በላይ ጠንካራ፣ ከዚህ በላይ ድል የሚያመጣ፣ ከዚህ በላይ ወገንን የሚያኮራ፣ ጠላትን የሚያኮስስ፣ የጠላትን ስነ ልቦና ቅስም የሚሰብር ነው የሚሆነው። ስለዚህ ህዝባችን ድላችን ቅርብ ነው። ትግላችን ከትናንቱ ይልቅ ዛሬ እየጠነከረ፣ ከትናንቱ ይልቅ ዛሬ እየበሰለ፣ ከትናንቱ በተሻለ መልኩ ዛሬም ድል እያደረግን ስለሆነ እንጠንክር፣ እንበርታ። አይደለም ብልጽግና ስርዓትን፣ አይደለም ለብልጽግና ስርዓት፣ ለእነ አብይ አህመድ፣ ለእነ ብርሃኑ ጁላ፣ ለማንም የማይንበረከክ ጀግና ታጋይ፣ ጀግና የፋኖ ሰራዊት፣ ጀግና ህዝብ አለንና እናሸንፋለን። አመሰግናለሁ።
ነጻ ሀገርነቷን ያወጀችው ነገር ግን ላለፉትም 3 አስርት ዓመታትም ዓለም አቀፍ እውቅና የተነፈገችው ሶማሌላንድ ራስ ገዝ ባደረገችው ስድስተኛ ፕሬዝዳንታዊ ምርጫ የፕሬዝዳንት ሙሴ ባሂም ተቀናቃኝ የሆኑትም የተቃዋሚ ፓርቲ ዋድኒ መሪው አብዱራህማን መሐመድ አብዱላሂ ወይም ኤሮ አሸነፉ። የቀድሞው የሶማሌላንድ የውጭ ጉዳይ ሚኒስትር አብዱራህማን ማሸነፋቸውን ይፋ ያደረገው የአገሪቱ የምርጫ ኮሚሽን በመዲናይቷ ሀርጌሳ በማክሰኞ ህዳር 10 2017 ዓ.ም ባወጣው መግለጫ ሲሆን ውጤቱ ይፋ ማድረጉን ተከትሎ በርካታዎችም ደስታቸውን በሀርጌሳ ጎዳናዎች ላይ እየገለጹ መሆኑን የተለያዩ የመገናኛ ብዙሃን ገልጸዋል። ውጤቱ ይፋ መደረጉን ተከትሎ በሶማሌላንድ የሚገኘው የአሜሪካ ኤምባሲ ለሶማሌላንድና ለተመራጩ ፕሬዚዳንት የእንኳን ደስ አላችሁ መልእክቱንም በማህበራዊ ትስስር ገጹም አጋርቷል። የሶማሌላንድም አስደናቂ የምርጫ ታሪክም እንዲሁም ሶማሊያዊ ሰላማዊ የስልጣን ሽግግር ለቀጠናውና ከዚያም ባለፈም አርአያ ነው ሲልም የአሜሪካው ኤምባሲ በመልእክቱ አሞግሷል። በውጤቱ መሰረትም ተመራጩ ፕሬዚዳንት አብዱራህማን 63.92% የህዝብ ይሁንታ ያገኙ ሲሆን ኬልማዩ የተሰኘው ፓርቲን የሚመሩትም የአገሪቱ ፕሬዚዳንት ሙሴ ባሂ አብዲ 34.81% ማግኘታቸውም ታውቋል። ሌላኛው እጩ ፕሬዚዳንት የ Justice and Development ፓርቲ ተወካዩም ፋይሳል አሊ ወራቢ 0.74% በማግኘት በሶስተኛ ደረጃ ላይ ማጠናቀቃቸውም ታውቋል። ላለፉትም 12 ዓመታት የአገሪቱ ህዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው እያገለገሉ የሚገኙትም ተመራጩ ፕሬዚዳንት አብዱራህማን አገራቸው ዓለም አቀፍ እውቅና እንድታገኝ እንደሚሰሩም ቃል መግባታቸውም ተገልጿል። አገራቸው ከዚህ ቀደም ከሶማሌ መንግስት ጋር ነጻ አገር መሆኗን በሚመለከት ያደረገችውን ያልተሳኩ ንግግሮችን መለስ ብሎ ማየትና ከሶማሊያም ጋርም ተቀምጦ መነጋገር እንደሚያስፈልግም ከተመረጡም ይህንኑ እንደሚያሳኩም ቃል መግባታቸው አይዘነጋም። አብዱራህማን አገራቸው ከኢትዮጵያ ጋር ስለፈረመችው አወዛጋቢው የመግባቢያ ሰነድ ስምምነትን በተመለከተም ከዚህ ቀደም በተጠየቁበት ወቅት ሶማሌላንድ ከማንኛውም አገር ጋር የሁለትዮሽ ስምምነት የማድረግ መብት አላትም ማለታቸው ይታወሳል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ከሶማሌላንዱ ፕሬዚዳንት ሙሴ ባሂ ጋር የ20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘትና በምትኩም ለሶማሌላንድ ሀገራዊ እውቅና ለመስጠት እንደዚሁም ከኢትዮጵያ አየር መንገድ ሽርክና ለማቋደስ የመግባቢያ ሰነድ ስምምነት መፈራረማቸው ይታወሳል። በዓለም አቀፍ ደረጃም ተቀባይነትን ለማግኘት ላለፉት 33 ዓመታት እየተሯሯጠች የምትገኘው ሶማሌላንድ ራስ ገዝ የዘንድሮ ምርጫ ዋነኛ አጀንዳ አንድ አገር እውቅና በማግኘት ላይ ያተኮረ ነው ተብሏል። በኢትዮጵያና በሶማሌላንድ መካከል የተደረሰውን የመግባቢያ ሰነድ ስምምነትን ተከትሎም የአሜሪካ መንግስትና የተለያዩ ምዕራባውያን ሸሪኮቹ የመግባቢያ ሰነድ ስምምነቱን መቃወማቸው ይታወሳል። ተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቀጣዩ የስራ ዘመናቸው ለሶማሌላንድ እውቅና ይሰጣሉም ተብሎ በበርካታ ምዕራባውያን የመገናኛ ብዙሃን በኩል ቅድመ ግምትም እየተሰጣቸው ይገኛል። በኢትዮጵያው የቃሊቲ እስር ቤት ውስጥ የሚገኙ ዜጎቹ በአስቸኳይ ወደ አገራቸው ተመልሰው ቅጣታቸውን እንዲያጠናቀቁ አንድ የናይጄሪያም ከፍተኛ ፍርድ ቤት ለአገሪቱ የውጭ ጉዳይ ሚኒስትር ትዕዛዝ ሰጠ። በዋና ከተማ አቡጃ የሚገኘው የፌዴራሉ ከፍተኛ ፍርድ ቤት ዳኛ ኢንያንግ አካዋ በኢትዮጵያው ቃሊቲ እስር ቤት ውስጥ የሚገኙ ወደ 270 የሚጠጉ ናይጄሪያውያን ታሳሪዎች የእስራት ጊዜያቸውን እስከሚጨርሱ ድረስ የሚቀርበው ቀለብ ወይም በጀት የለኝም ማለቱን የኢትዮጵያ መንግስት መግለጹን ተከትሎ ዳኛው የናይጄሪያ ዜጎች ወደ አገራቸው እንዲመለሱ ለማስቻል የውጭ ጉዳይ ሚኒስትርና የናይጄሪያ የዲያስፖራ ጽህፈት ቤት ኃላፊነታቸውን እንዲወጡ ሲል ትዕዛዝ መስጠታቸው የአገሪቱ የተለያዩ መገናኛ ብዙሃን ገልጸዋል። በሁለትም የታሳሪዎች ቤተሰቦች ለፍርድ ቤት የቀረበው አቤቱታ እንደገለጸው በቃሊቲ እስር ቤት ውስጥ የሚገኙ ከቪዛ ጋር በተያያዘም የታሰሩ አንዳንዶቹም በሐሰተኛና በማያውቁት ቋንቋ ባሉት በአማርኛ ቋንቋ የተመሰከረባቸው በርካታዎች ለመታሰራቸው መንስኤ ምን እንደሆነ የማያውቁ ተገቢውን የፍርድ ቤትም ቀጠሮ ያልተጠየቀባቸው ወደ 270 የሚጠጉ ናይጄሪያውያን ቃሊቲ እስር ቤት ውስጥ መገኘታቸውን ለፍርድ ቤቱ አቤትም ብለዋል። እነዚህ በቃለ መሐላ ለፍርድ ቤቱ አቤቱታ ያቀረቡት ናይጄሪያውያን ቤተሰቦች በቃሊቲ እስር ቤት ውስጥ ለናይጄሪያውያን በጀት ባለመኖሩ፣ በቂ ምግብ፣ የሕክምና አገልግሎት ባለመሰጠቱ ታማሚዎችም ሕይወታቸው ሲያልፍ አስክሬናቸው ወደ አገራቸው ናይጄሪያ እንደማይላክም ኢትዮጵያ ውስጥም እንደሚቀበሩ ተገልጿል ብለዋል። የተለያዩ መረጃዎች እንደሚገልጹት በርካታ ናይጄሪያውያን ከህገወጥ የገንዘብና የአደንዛዥ እጽ ዝውውር ጋር በተያያዘ ለእስራት እንደሚዳረጉ ይታወቃል። የኢትዮጵያ ባለስልጣናትም ለናይጄሪያ አቻዎቻቸው በተለይ አዲስ አበባ ለሚገኘው የናይጄሪያ ኤምባሲ ቁጥራቸው ላልተገለጸው ናይጄሪያውያን ታሳሪዎች በቂ በጀት ባለመኖሩ በአስቸኳይ እንዲያወጧቸው መናገራቸውን በማመልከቻው ሰነድ ላይ ቀርቧል።
ፑቲን የሩሲያ የኒውክሌር አጠቃቀም ሕግ በማጽደቅ አሜሪካን አስጠንቅቀዋል። ዩክሬን ከአሜሪካ የተላከላትን ሚሳኤል ጥቅም ላይ ማዋሏ የውዝግቡ መነሻ ሆነዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ለአሜሪካ አዲስ የማስጠንቀቂያ መልእክት ማስተላለፋቸው ዛሬ መነጋገሪያ ሆነዋል። ፕሬዚዳንቱ የሩሲያ የኒውክሌር መሳሪያ አጠቃቀም የሚወስነውን ሕግ ማጽደቃቸውን ክሬምሊን ያስታወቀ ሲሆን፣ የሩሲያ መከላከያ ሚኒስቴር ዩክሬን ከአሜሪካ በተላኩላት ሚሳኤሎች ለመጀመሪያ ጊዜ ወደ ሩሲያ ግዛት ጥቃት መፈጸሟን በዛሬው ዕለት ባወጣው መግለጫ አስታውቋል። ፕሬዚዳንት ጆ ባይደን ኪየቭ ለወራት ጠይቀው የነበረውን ከምዕራባውያን የተላኩላትን ሚሳኤሎች ወደ ሩሲያ ዘልቃ ጥቃት ለማድረስ ይፈቀድልኝ ጥያቄ በትላንትናው ዕለት ማጽደቃቸውን ተከትሎ ፑቲን አስተያየታቸው ይጠበቅ የነበረ ሲሆን፣ ውሳኔው አሜሪካና የኔቶ አባል ሀገራት በሩሲያ ላይ ጦርነት እንደከፈቱ ያሳያል በማለት ክሬምሊን ፕሬዚዳንት ፑቲን ዋሽንግተን የኒውክሌር ጦርነት ከሚያስነሳ ተግባሯ እንድታቀብ ማሳሰባቸውን በጠቆሙበት መግለጫ አንስቷል። በብሪያንስክ ክልል የሚገኝ የሩሲያ ወታደራዊ ጣቢያ መጥቷል የተባለውና እስከ 300 ኪሎ ሜትሮች የሚጓዘው የአሜሪካ ሚሳኤል ATACMS የዋሽንግተን እና የሞስኮን ፍጥጫ አባብሷል የተባለ ሲሆን፣ ሩሲያ እንደ አውሮፓ አቆጣጠር በ2020 በይፋ ያወጣችውን የኒውክሌር ሕግ ማሻሻሏን ስትገልጽ የቆየ ሲሆን፣ ባይደን ለኪየቭ ይሁንታ በሰጡ ማግስት ፑቲን ማሻሻያውን ማጽደቃቸውን ሮይተርስ ዘግበዋል። ማሻሻያው ኒውክሌር ያልታጠቁ ሀገራት ከታጠቁ ጋር በመተባበር በሩሲያ ላይ ጥቃት ካደረሱ በሞስኮ ላይ የጋራ ጥቃት እንደከፈቱ ይቆጠራል የሚል ሀሳብ ያካተተ ሲሆን፣ ሩሲያ የኒውክሌር መሳሪያዎቿን መቼ መጠቀም እንዳለባት በግልጽ የሰፈረበት ሕግ ድንበር አቋራጭ የሚሳኤል፣ የአየርና የድሮን ጥቃት ከተፈጸመባት አውዳሚዎቹን መሳሪያዎች መጠቀም እንደምትጀምር ሕጉ እንደሚፈቅድ ተዘግበዋል። ሞስኮ አጋሯ ቤላሩስ ከተወረረችና በኮንቬንሽናል መሳሪያዎች ጥቃት ከደረሰባት የኒውክሌር መሳሪያዎቿ ልትጠቀም እንደምትችል የጸደቀው የኒውክሌር አጠቃቀም ሕግ እንደሚያሳይ ተገልጿል። በዓለም ላይ ከተመረቱ የኒውክሌር አረሮች 88% በሩሲያና አሜሪካ የሚገኙ ሲሆን፣ ፕሬዚዳንት ፑቲን ከዚህ ቀደም ኒውክሌር የዜጎቻችን ደህንነት ለማስጠበቅም ሆነ የዓለም ስርዓት ሚዛንን ለማስተካከል ዋነኛ አማራጭ ነው፣ ምዕራባውያን በእሳት ከመጫወት ሊቆጠቡ ይገባል ሲሉ ማስጠንቀቃቸውን ዘገባዎች አስታውሰዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።